የሰንሻይን ኢንቨስትመንት ግሩፕ ባለቤትና ፕሬዚደንት አቶ ሳሙኤል ታፈሰ እንዲህ በተለያዩ ሰፊ የኢንቨስትመንት ስራዎች ከመሰማራታቸው በፊት ከድህነት ጋር ግብግብ የገጠሙበትን አጋጣሚ እንዲህ ያስታውሱታል።
በጣም ከድሃ ቤተሰብ ነው የተወለድኩት። ቤተሰቦቼ 200 ብር ነበር የአባቴ ደሞዝ። ከዛ ተነስቼ ነው አሁን የደረስኩበት ደረጃ የደረስኩት። እንደውም ሰባተኛ ክፍል ትምህርት ወደ ሰባተኛ ክፍል ስገባ አባቴ ከ200 ብር 100 ብር ገብቶ ጡረታ ስለወጣ ከዛ ጊዜ ጀምሮ ግን ያው መኪና በስቴዲየም አካባቢ መኪና በመጠበቅ ከዛ ተነስቼ ነው ያደግኩትና በጣም ከድሃ ቤተሰብ እዚህ ቂርቆስ አካባቢ ነው የተወለድኩት። የመኪና ጥበቃ ስራዬን ሰርቼ ከጨረስኩ በኋላ የሚቀጥለው ስራዬ ቱታ ለብሼ ቀለም ቀባ ነበር።
እኚህ ደግሞ አቶ ሳሙኤል ታፈሰ ያኔ በልጅነት ዘመናቸው መኪና ሲጠብቁ 1 ብር ይሰጧቸው የነበሩት የረዥም ዘመን ወዳጃቸው አቶ ግርማ ጎሳዬ ናቸው።
ልጅ እያለ ነው ማውቀው፣ መኪና አካባቢ ላይ ይጠብቃል። እና እኔ የዛን ሰዓት ላይ የሚሰጠው ሰው ትልቅ የሚሰጠው 25 ሳንቲም ነው። ግን እኔ በማድነቅ ነው፣ ልጁ በጣም active ነው። መኪና ከጠበቀ በኋላ ደግሞ ማስቲካ፣ ከረሜላ ውስጥ ገብቶ ስታዲየም ደግሞ እንትን ይላል፣ ይሸጣል፣ ያዞሮ ይሸጣል። እና አሁን የደረሰበት ሳየው ይገርመኛል። እና ሲያንሰው ነው ማለት ይችላል። እና ለብዙ ሰው አርአያ መሆን የሚችል ሰው ነው።
አቶ ሳሙኤል ታፈሰ ቀስ በቀስ ተስፋ ባለመቁረጥ ባደረጉት ጥረት ዛሬ ላይ ከራሳቸው አልፈው ከ6500 በላይ ለሆኑ ዜጎች የስራ ዕድል ፈጥረው ከ5 ቢሊዮን ብር በላይ ካፒታል ማስመዝገብ ችለዋል። በትምህርት ዘመናቸው ሲፋለማቸው የነበረውን ድህነት ዛሬ ላይ በበጎ ተግባራት እልካቸውን እየተወጡ እንደሆነም ገልጸዋል።
በወር 7 ብር ትምህርት ቤት ይከፈላል። ያችን 7 ብር ካልከፈልኩ ትምህርት ቤት መግባትና መማር አልችልም ነበር። ስለዚህ በአጋጣሚ እግዚአብሔር ቀንቶልኝ እድሉም ተሳክቶልኝ ያው በሀብትና በንብረት እልህን ተወጣሁ ለማለት እችላለሁ። የእልህን ተወጣሁ ስለ ከዛሬ 10 ዓመት ጀምሮ በፊት ጀምሮ መማር ለማይችሉ በጣም የችግረኛ ቤተሰብ ልጆች የትምህርት ቤት ማስተማር መክፈት ጀመር። አንዱ ለቀምት፣ ሁለተኛው አክሱም፣ ሶስተኛው አገና የሚባል በሶስት ዞኖች ትምህርት ቤት ከፍተን በአሁኑ ሰዓት 1300 ልጆች አሉ። ለእያንዳንዱ ልጅ 200 ብር የኪስ ገንዘብ እንሰጣለን። በአሁኑ ሰዓት በወር 850 ሺህ ብር በየወሩ ለአስተማሪ ደሞዝ፣ ለዳይሬክተሮች፣ ለምናምን፣ ለጽዳት፣ ለተማሪዎች አበል almost ለ1300 ልጆች በወር 850 ሺህ ብር እያወጣን እነዚህን እየረዳን ያለን። ለዚህ በጣም ደስተኛ ነን። በዚህም አላቆምንም። አሁን ደግሞ ለሚቀጥለው ዓመት የሚከፈት ደብረ ብርሃን ላይ የሚከፈት እንደገና ሌላ ትምህርት ቤት አለን። 300 ተማሪ ትምህርት ቤቱን እየሰራን ነው እና የሚቀጥለው ዓመት ሲከፈት የተማሪዎቹ ቁጥር 1600 ይሆናል። ከዛም አልፎ ደግሞ okay 1600 ካረግን በተማሪዎች ላይ ብቻ እንስራ በሚል አዲስ አበባ ላይ 30 ሺህ ካሬ ሜትር ከአዲስ አበባ መስተዳደር በመውሰድ ለ250 የክርስትና እምነት ተከታዮችና ለ250 ሙስሊም ተከታዮች እስልምና ተከታዮች የሚሆን በ65 ሚሊዮን ብር የአረጋውያን መንደር እየሰራ ነው።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን የአቶ ሳሙኤል ታፈሰ ማህበራዊ ኃላፊነትን የመወጣት ልምድ አርአያነት ያለው ነው ብለዋል።
ከሳቸው ሕይወት ልማትንና ኢንቨስትመንትን ለሀገር ከምንም በላይ ደግሞ ማህበራዊ ግዴታን በመወጣት ለበርካቶች የኑሮና የህይወት መሰረት ተስፋ መሆን፣ ለድሆች አባት መሆን በትልቁ መከበር ያለበትና እውቅና ሊቸረው እና ሊሰጠው የሚገባ ተግባር ነው። መደጋገፍና መረዳዳት የቆየው የኢትዮጵያ ባህላችን ስለሆነ ይህን ለማጎልበት ትልቅ ምሳሌ የሆኑ ስለሆኑ እውቅናውም የሚገባቸው ነው። ሌሎችም ከዚህ በርካታ ትምህርት የሚወስዱበት አንድ ሁነት ነው።
መቀመጫውን አሜሪካ ያደረገው የሊንከን ዩኒቨርሲቲ ለአቶ ሳሙኤል ታፈሰ ከኢንቨስትመንት ስራቸው ባሻገር ለዜጎች በፈጠሩት የስራ ዕድል፣ በበጎ ተግባራት ማህበራዊ ኃላፊነታቸውን በመወጣት ላሳዩት ቀና ተግባር 100ኛ ዓመቱን በማስመልከት ባዘጋጀውና ተማሪዎቹን ባስመረቀበት ስነ ስርዓት የክብር ዶክትሬትን አበርክቶላቸዋል።